መስዋዕትነት እየከፈሉ ነው። ስለዚህ መንግስታዊ መዋቅሩ የህዝቡን ደህንነት በማስጠበቅ ረገድ ውስንነት አለበት የሚል ቅሬታ የሚያቀርቡ የህብረተሰብ ክፍሎች አሉና በዚህ ጉዳይ ላይ ያለው አስተያየት ምንድን ነው?
የተባለው ነገር ትክክል ነው፣ ግን ውስጠ መሰረቱን መረዳት ይጠይቃል። ምክንያቱም አንድ መንግስት የህዝቡን ሰላምና ደህንነት መጠበቅ ግዴታው ነው። በየደረጃው ያለ መንግስት የህዝቡን ሰላም ማስጠበቅ ግዴታ አለበት። ትክክል ነው። አሁን እንደ አንድ ፓርቲ እንደ አንድ መንግስትም ስናስበው በሁለቱም ወገን ያሉትን ህዝብ ሰላም ማስጠበቅ ያለመቻል እንደ ችግር ሊወሰድ ይችላል። ግን ይሄ ሲባል ደግሞ ምን ነበር እየተሰራ የነበረው የሚለውን በደንብ መረዳት ይጠይቃል። ከአሁን በፊት የዛሬ ሳምንት አካባቢ ትንኮሳዎች ተደርገው የሰሜን ሸዋ ጸጥታ ኃላፊና የኛ ብልጽግና ፓርቲ ኃላፊ በጋራ ሆነን ጉዳዩን ሌት ተቀን ሰርተን ወደ ግጭት ሳይሸጋገር አስቁመነዋል። ሁለተኛ ይሄን ጉዳይ ጫፍ ላይ ዳገት ላይ ወንዝ ውስጥ ስለነበረ ጉዳዩ እንደተከሰተ ወደ አመራር ቦታው ድረስ ተገኝቶ ሁለቱ አመራር እየተደዋወለ የጋራ እያደረገ ሀሳብን እየተቀባበለ ጉዳዩ የበለጠ ጉዳት እንዳያደርስ ማድረግ ተችሏል።
እነዚህ ህዝቦች ዛሬ አይደለም የበቀሉት ወይም ዛሬ አይደለም የተገናኙት፣ ተዋልደው ተዛምደው አንድ ሆነው የኖሩ ህዝቦች ናቸው። የከብት ግጦሽ፣ የውሃ ምናምን፣ የእርሻ የመሳሰሉት ነገሮች ድሮም ነበሩ። አሁን ግን በዚህ ልክ የጉዳት መጠኑ ሰፍቶ እዚህ ደረጃ እንዲደርስ ያደረገው ምንድን ነው ይላሉ?
በዋናነት የሁለቱን ህዝብ መረጋጋት፣ ሰላም የማይፈልጉ አካላቶች አሉ። ይሄ ይታወቃል። በእኛ በኩል ለይተን ኦነግ ሸኔ የሚባለው የጫፍ የወጣ አመለካከት ያለው አካል በዞን ደረጃ በተደራጀ መልኩ እርምጃ እየወሰድንበት ነው ያለነው። ወደ ማዳከም ተበታትኗል በእኛ ደረጃ። ያም ሆኖ ግን በማህበራዊ ሚዲያ ነገሩን የሚያባብሱ አካላቶች አሉ። ወንድሞቻችን በሰሜን ሸዋ በኩል ደግሞ ይሄ ከመንግስት እውቅና ውጭ ያሉ በፋኖ ስም ተደራጅተው የፋኖ ስም የሚያጠለሹ ነገር ግን ፋኖን የማይወክሉ ለመንግስት ተገዢ ያልሆኑ ህዝብ ለማጋጨት የሚሞክሩ አካላት አሉ። ይሄ ደግሞ የክልል አመራር የዞን አመራር ባለበት ከመንግስት ቁጥጥር ውጭ ሆነው በሃይማኖት አባት ተለምነው በመንግስት ተለምነው በሀገር ሽማግሌ ተለምነው እምቢ ብለው ነው ወደ ጦርነት ገብተው የከፈቱት ማለት ነው። በጋራ ገምግመን ጉዳዩን የጋራ አድርገናል ከዞን አመራር ክልል አመራር ባለበት። ስለዚህ ግጭቶች ይከሰታሉ። ነገር ግን አባባሽ የሚሆኑት በውስጣችን ያሉ የዚህን ህዝብ ሰላም የማይፈልጉ የመሬትና የመሳሪያና የደም ነጋዴ የሆኑ አካላት በ social media ና በማህበራዊ ሚዲያው በሌላም ተጠቅመው ጉዳዩን ያባብሱታል።
የስማቸውን መጠቀስ የድምጻቸውን መቀረጽ ያልፈልጉ አንድ የሸዋሮቢ ከተማ ነዋሪ ግን ጦርነቱ በአርሶ አደር ደረጃ የማይያዙ መሳሪያዎች ጥቅም ላይ የዋሉበት መሆኑን ጠቁመው በጦርነቱ ላይ የተደራጀ ወታደራዊ አካል አለ የሚል መከራከሪያ ያቀርባሉ። አቶ መሐመድ በዚህ ጉዳይም ላይ ምላሽ ሰጥተዋል።
ይህ ጉዳይ እኛም እየሰማን ነው። ሆኖም ግን በዋናነት የግጭቱ ተዋናይ እነማን ነበሩ፣ ግጭቱ እንዲባባስ እያደረጉት የነበሩት የሚለውን ነገር ሁለቱም ዞኖች ከፍተኛ አመራሮች፣ የጸጥታ መዋቅር፣ ሀገር ሽማግሌዎች፣ ሃይማኖት አባቶች በጋራ ተገምግሞ ወንጀለኞችን በጋራ ለህግ አሳልፎ ለመስጠትና በህግ አግባብ ተጠያቂ ለማድረግ እየተሰራ ነው። እነዚህ ሰዎች እነማን ናቸው የሚለውን ደግሞ የበለጠ አሁን መረጃው እየተጣራ ስለሆነ አሁን በተባለው አግባብ ወታደራዊ ነገር አለ ወይ የሚለውን ነገር ግልጽ የሆነ መረጃ እስካሁን ድረስ የደረሰን ነገር ስለሌለ ብዙ ነገር የምለው ነገር የለኝም። እዚህ ላይ የሚባለው ነገር ሰምተናል። ጉዳዩን ግን እናጠራና በቅርብ ለህዝባችን ይፋ እናደርጋለን።
የአማራ ልዩ ኃይልና የፌዴራል ፖሊስ በአካባቢው ከገቡና የአመራር ለአመራር ውይይት ከተደረገ በኋላ ጦርነቱ ከትናንት ጀምሮ መቆሙንና ተቋርጠው የነበሩ የትራንስፖርት አገልግሎት መጀመራቸውን አቶ ጀማል አስታውቀዋል።
በጦርነቱ መሀል ገብተን ሸዋሮቢት ገብተን ነው ውይይት ያደረግነው። ዛሬ ሸዋሮቢት ላይ ውይይት አድርገን አመራር ለአመራር አገናኝተን ወደ አመራር የዞን አመራር የክልል አመራር ባለበት ወደፊት መሰራት ያለበት ስራ ላይ አተኩረን ውይይት አድርገን እንግዲህ ሰላም ነው። አሁን በጣም በተረጋጋ ሁኔታ ላይ ነው ያለው። ተዘግቶ የነበረ የፌዴራል መንገድ አስከፍተናል። አመራር ለአመራር ግንኙነት አድርገናል። ከአሁን በፊት ባልተለመደ መልኩ ማታ ጦርነት ኖሮ ጠዋት ላይ አመራር ተገናኝቶ አቅም በተአምር አመራሩ ተገናኝቶ በዚህ የገመገምነው የአመራር ለአመራር ግንኙነቱ በጣም አሪፍ ነው። የህዝብ ለህዝብ ግንኙነቱን አጠናክረን ጉዳቱን የመቀልበስ አጠቃላይ ጉዳዩ ወደ ተባባሰ ነገር እንዳይሄድ ለማድረግ ስራ ተሰርቷል። እንግዲህ አሁንም እዛው ነው ያለው።
አካባቢው ተደጋጋሚ ግጭት ማስተናገዱን የሚያስታውሱት አቶ መሐመድ ደግሞ በተለይ የሁለቱን ታላላቅ እምነቶች በዓላት መሰረት አድርገው የሚስፋፉ ደም አፋሳሽ ጦርነቶች በሁሉም የእምነት ተከታይ ዘንድ ሊወገዙ የሚገባቸው ነው ብለዋል።
እጅግ በጣም የሚያሳዝነው የአካባቢ አለመታደል ሆኖ በየዓመቱ በተለይም ደግሞ ትልልቅ ክብረ በዓሎችን ተጠብቆ የሚፈጸምበት ጥቃት ትንሽ ያሳዝናል። ባለፈውም ዓመት በተመሳሳይ እንደዚሁ የፋሲካ በዓል አካባቢ ላይ ነው ውጭ ነው ያከበሩት። የእውነት ማለት ነው። እኔ እስልምና እምነት ተከታይ ነው፣ ግን ደግሞ የክርስትና እምነት ተከታይ ወንድሞቼ፣ እናቶቼ፣ አባቶቼ፣ እህቶቼ ከቤት ንብረታቸው ተፈናቅለው በየቦታው ሲያከብሩ ሳይ ትንሽ ያማል እሱ። በእስልምና እምነት ተከታዮች ደግሞ ታላቁ የረመዳን ጾም ወቅት ላይ ነው ያለነው። ነገር ግን በተለይ በቀጠናው እንዲህ አይነት ግጭት ሲነሳ ሁለቱም እምነት ተከታዮች ከቤት ንብረታቸው እየተፈናቀሉ በዓልን በሞቀ ቤታቸው ከማክበር ይልቅ ተፈናቅለው ጉዳት እየደረሰባቸው ነው።
ዘግይቶ በደረሰን መረጃ ከሸዋሮቢ አካባቢ ተፈናቅለው የወጡ የአካባቢው ነዋሪዎች ወደ ቀያቸው እየተመለሱ ሲሆን የሁለቱም ዞኖች አመራሮች እንዳስታወቁት ግጭቱ እንዲስፋፋ ምክንያት ሆነዋል ያሏቸውን አካላት ለሕግ ለማቅረብ የተጠናከረ ምርመራ እየተደረገ ነው። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
ተከታዩ ዘገባ ደግሞ ወደ ባህር ዳር ይወስደናል። ባለፉት ወራት በኢትዮጵያ ሰሜናዊ አካባቢዎችና አማራ ክልል ውስጥ በተለይ በተካሄዱ ጦርነቶች ምክንያት ወደ 200 ይቅርታ ወደ 2 ሚሊዮን የሚጠጋ ቁጥር ያላቸው ተማሪዎች ከትምህርት ውጭ እንደሆኑ የክልሉ መንግስት አስታውቋል። ከነዚያ ከትምህርት ገበታቸው ላይ ከተፈናቀሉት መካከል ወደ ትምህርት የተመለሱት ወደ 850 ሺህ ብቻ የሚሆኑት እንደሆነ የክልሉ የመንግስት ኮሚዩኒኬሽንስ ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ ዛሬ ባህር ዳር ላይ ተናግረዋል። አቶ ግዛቸው ሙሉነህ አክለውም ሰሞኑን ተነስቶ በነበረው የ12ኛ ክፍል መልቀቂያ ፈተና ያለፈው ዓመት ማለት ነው ውጤት ላይ የትምህርት ሚኒስቴር የሰጠው ምላሽ የሚያበረታታ ነው ብለዋል። አስቴር ምስጋናው ባህር ዳር ላይ የተሰጠውን ጋዜጣዊ መግለጫ ተከታትላ ተከታዩን ዘግባለች። አዳምጡት።
የአማራ ክልል መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ዛሬ የሰጡት መግለጫ በተለያዩ ወቅታዊ ጉዳዮች ላይ ያተኮረ ነው። የሰሜን ኢትዮጵያ ጦርነት በክልሉ የመማር ማስተማር ሂደት ላይ ያስከተለውና እያስከተለ ያለው ተጽዕኖ ደግሞ ከተነሱ ጉዳዮች አንዱ ነው። ከዚሁ ጦርነት ጋር በተያያዘ ከ4000 በላይ ትምህርት ቤቶች ሙሉ በሙሉ ወይም በከፊል መውደማቸውን ነው የጠቆሙት። በዚህም ምክንያት ቁጥራቸው ወደ 2 ሚሊዮን የሚጠጋ ተማሪዎች ከትምህርት ገበታ ውጭ ሆነው መቆየታቸውን አመልክተዋል። እስካሁን ወደ ትምህርት ገበታ የተመለሱትም የተወሰኑ ብቻ መሆናቸውን ነው ያብራሩት።
ወደ 1.9 ሚሊዮን ህጻናትና ታዳጊ ወጣቶች፣ ጎልማሶች ከትምህርት ገበታቸው ውጭ የሆኑበትን ጊዜ በደንብ ማንሳት በጣም ተገቢነት አለው። ጉዳት የደረሰባቸው 4007 የሚሆኑ ትምህርት ቤቶች ውስጥ በተለይ 1025 የሚሆኑ ደግሞ ከጥቅም ውጭ የሆኑ ናቸው ማለት ነው። ከጥቅም ውጭ ሆነው የወደሙ ነው የነበሩት። እንግዲህ እነዚህን መልሶ ትምህርት ማስጀመር የክልሉ አንድ ዋና ስራ ነው የነበረው። ከዚያ አኳያ 856,033 የሚሆኑ ተማሪዎችን ትምህርት ማስጀመር ተችሏል ማለት ነው።
በሰሜን ኢትዮጵያ የተካሄደውን ጦርነት ተከትሎ በአማራ፣ በትግራይና በአፋር ክልሎች የሚገኙ በሺዎች የሚቆጠሩ ትምህርት ቤቶች መውደማቸውን ከትምህርት ሚኒስቴርና ከሌሎች ተቋማት የወጡ መረጃዎች ያመለክታሉ። ጦርነቱ በተማሪዎች ስነ ልቦናና የትምህርት ጊዜ ላይ ያስከተለው ጉዳት ከፍተኛ መሆኑንም ይጠቅሳሉ። ከዚህ አንጻር የአማራ ክልልን ሁኔታ ያነሱት ቃል አቀባዩ ጦርነቱ በመማር ማስተማሩ ሂደት ላይ ያስከተለው ከባድ ተጽዕኖ በ12ኛ ክፍል መልቀቂያ ፈተና ውጤት ላይ መንጸባረቁንም ጠቁመዋል። ይህም ሆኖ ትምህርት ሚኒስቴር በፈተና ዙሪያ ለተነሱ ቅሬታዎች የሰጠው ምላሽ የሚበረታታ መሆኑን ገልጸዋል። አቶ ግዛቸው
ትምህርት ሚኒስቴር ይህንን ግምት ውስጥ ያስገባና የትምህርት ቢሮአችን ያቀረበውን ጥያቄና የህዝቡንም ጩኸት የልጆችንም ጩኸት በመስማት አቤቱታ በመስማት ከነዚህ ውስጥ መግቢያ እንደገና ተጨማሪ ከተገኘው ቦታ ውስጥ 4339 የሚሆነውን ወይም ከ50% በላይ ለአማራ ክልል በጦርነት ለተጎዱ አካባቢዎች የተሰጠበት ሁኔታ ነው ያለው። ይሄ መለስተኛ ነው፣ ብዙ ችግር የሚፈታ አይደለም። ዋናው ግን በጥሩ መንገድ የተመለከትነው አማራ ክልል በጦርነቱ ስለነበረ ተማሪዎቹ እንደገና ፈተና እንዲፈተኑ ውሳኔዎች ተላልፈዋል። ይሄ ትልቅ ውሳኔ ነው። ይሄን appreciate ማድረግ ይሄን ማመስገን ያስፈልጋል። ተገቢ እይታ ነው።
የትምህርት ሚኒስቴር ሰሞኑን ባወጣው መግለጫ በጦርነትና ግጭት ውስጥ ሆነው የተፈተኑና ወደ መንግስት ዩኒቨርሲቲዎች መግቢያ ነጥብ ያላመጡ ተማሪዎች ከ2014 ዓ.ም መደበኛ ተፈታኞች ጋር እንደ አዲስ እንዲፈተኑ መወሰኑን ማስታወቁ ይታወሳል። የአማራ ክልል መንግስት ቃል አቀባይ በዛሬው መግለጫቸው ከጦርነቱ ጋር ተያይዞ የወደሙ ከ2000 በላይ ትምህርት ቤቶችን መልሶ ለመገንባት የሁሉንም ርብርብ እንደሚጠይቅ ተናግረዋል። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።
ከአሜሪካ።
አሜሪካ ድምፅ የሚተላለፍላችሁን የረቡዕ ምሽት ስርጭት ነው እየተከታተላችሁ ያላችሁት። አዲስ አበባ ላይ ከምሽቱ 3 ሰዓት ተኩል ነው አሁን። ተከታዩ ዘገባ የምስራቅ አፍሪካን መጪ ስጋት ይመለከታል። ባለፉት 3 ዓመታት ውስጥ ኢትዮጵያን፣ ሶማሊያን፣ ኬንያን ብዙ አካባቢዎቻቸውን ያዳረሰው ድርቅ ለአራተኛ ዓመት የሚቀጥል ከሆነ 20 ሚሊዮን ሰው ለከፋ ረሃብ ሊጋለጥ ይችላል ሲል የዓለም የምግብ ፕሮግራም WFP አስጠንቅቋል። ሊሳ ሽላይን ከጄኔቫ ያጠናቀረችው ዘገባ አለ። ቆንጂት ታየ እንደሚከተለው አቀናብረዋለች።
አፍሪካ ቀንድ ሁኔታ ጥሩ አይመስልም። ከወር በፊት መጀመር የነበረበት የበልግ ዝናብ አልመጣም። አካባቢው ባለፈው 3 ዓመት በድርቅ እጅጉን ተጎድቷል። በኢትዮጵያ ሰብል ባለመዋጣቱ የተነሳ 7.2 ሚሊዮን ሰዎች ለረሃብ መዳረጋቸውንና ከ1 ሚሊዮን በላይ የቀንድ ከብቶች መሞታቸውን የዓለም የምግብ ፕሮግራም ገልጿል። የኬንያም ሁኔታ ከዚህ የተሻለ አይደለም። በድርቁ መባባስ የተነሳ ከ3 ሚሊዮን የሚበልጡ ሰዎች ለምግብ እጥረት ተዳርገዋል። ከእነሱም ውስጥ ግማሽ ሚሊዮኑ በአጣዳፊ ረሃብ ላይ ናቸው። በሶማሊያም 6 ሚሊዮን ሕዝብ፣ ከአጠቃላዩ ሕዝቧ 40% ማለት ነው፣ የምግብ እጥረት ተጠቂ እንደሆነና 80 ሺህ የሚሆኑት ቸነፈር አፋፍ ላይ እንዳሉ ነው የዓለም የምግብ ፕሮግራም ያስታወቀው። ከናይሮቢ የዓለም የምግብ ፕሮግራም የምስራቅ አፍሪካ ዳይሬክተር ማይክል ደንፎርድ በሰጡት ቃል አሁንም ዝናቡ ከቀረ ለረሃብ የሚዳረገው ሰው ቁጥር ተገምቶ ከነበረው ከ13 ሚሊዮኑ ወደ 20 ሚሊዮን ሊያሻቅብ ይችላል ብለዋል።
That the situation is bad, it continues to deteriorate. We're desperate.
ሁኔታው መጥፎ ነው፣ እየተባባሰም ነው። ዝናቡ በመጣ እያልን ነን። ቢመጣም ደግሞ ህዝቡ ተዳክሟል። ያለው ውሃ ተሟጧል። ከብቶች እየሞቱ ነው። ሰብሉም ደርቋል። ካሁን ካለንበት አፋፍ መመለስ ካልቻልን እጅግ በጣም ከባድ ሁኔታ ይጠብቀናል።
ህጻናት ህይወታቸውን የሚያተርፍ የተመጣጠነ ምግብ ባለማግኘታቸው እየሞቱ መሆኑን እየሰማን ነው ብለዋል የዓለም የምግብ ፕሮግራም ዳይሬክተሩ። የዓለም የምግብ ፕሮግራም ከባድ የገንዘብ ችግር ላይ እንዳለ የገለጹት ባለስልጣኑ ከሚያስፈልገን 370 ሚሊዮን ዶላር ውስጥ እስካሁን የደረሰን 13% ብቻ ነው ብለዋል። ገንዘቡ እንዲሰጠን ተማጽኖ ያቀረብነው ባለፈው ጥር ወር ነው። ከዚያ ወዲህ እርዳታ ፈላጊውም ወጪያችንም ጨምሯል ያሉት ማይክል ደንፎርድ በሚቀጥሉት 6 ወራት ስራችንን አጠናክረን እንድንቀጥል 473 ሚሊዮን ዶላር ያስፈልገናል ብለዋል።
Funding gap means that WFP is having to prioritize in such a way that
የሚያስፈልገን ገንዘብ ካልደረሰን ቅድሚያ የምንሰጠውን ስራችንን ማስተካከል ይኖርብናል ማለት ነው። የተመጣጠነ ምግብ እጥረትን መከላከል ላይ ስናተኩር የነበረውን አሁን ዋና ትኩረታችንን በተመጣጠነ ምግብ እጦት የተጎዱትን ማከም ላይ ማድረግ ይኖርብናል ማለት ነው። ለሱም ቢሆን አሁን ባለን ይዞታ የምንቀጥል ከሆነ በቂ ገንዘብ አይኖረንም። ስለዚህ ሙሉ በሙሉ በምግብ ፕሮግራሞች ላይ ማተኮር ሊኖርብን ይችላል።
የዩክሬኑ ጦርነት የምግብና የነዳጅ ዋጋን ታይቶ በማያውቅ መጠን እንዲያሻቅብ በማድረጉ አፍሪካ ቀንድ ውስጥ ያለውን ችግር እንዳባባሰው የዓለም የምግብ ፕሮግራም የምስራቅ አፍሪካ ዳይሬክተሩ አመልክተዋል።
ከአሜሪካ ድምፅ እየተላለፈላችሁ ያለ የረቡዕ ሚያዝያ 12 2014 ምሽት ስርጭታችንን ነው እየተከታተላችሁ ያላችሁት። የተከበራችሁ አድማጮች፣ በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም ቪኦኤ ኢትዮጵያ ቻናል በኢትዮሳት ላይ እንገኛለን። የራዲዮ አድማጮቻችን እንደዚሁም የራዲዮ በቴሌቪዥን ተመልካቾቻችን፣ የዌብና ማህበራዊ መገናኛዎች ተከታዮቻችን ሁሉ ዝግጅታችን ይቀጥላል። በዌብሳይታችን amharic.voanews.com እንዲሁም በዌብሳይታችን በዩቲዩብ፣ በኢንስታግራም፣ በፌስቡክ እንዲሁም በትዊተር @VOAAmharic ላይ አለን። አብራችሁን ቆዩ። አሁን ማስታወቂያ አለን።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
በዚህ መሰረት አስተያየቶቻችሁን የላካችሁልን በርካታ አድማጮቻችን፣ ተመልካቾቻችን፣ ተከታዮቻችን አላችሁ። እስቲ ጥቂቱን መልሰን ወደ እናንተው እናሰማ።
ተሾመ ኃይሌ እባላለሁ። የምኖረው ካሊፎርኒያ ነው። ቪኦኤ ፕሮግራም ላይ ያለኝ አስተያየት ፕሮግራማችሁ ሚዛናዊ እና በማስረጃ የተረጋገጠ ወይም ደግሞ evidence ያለው በመሆኑ ሁልጊዜ እከታተለዋለሁኝ። እኔ ከቪኦኤ ውጭ ብዙም ያን ያህል አልከታተልም። ምክንያቱም የተረጋገጡና tangible የሆኑ መረጃዎችን በማስደገፍ ስለሆነ ቪኦኤ ፕሮግራሙን የሚያስተላልፈው በየጊዜው እከታተለዋለሁ። ለአንድ ወገን ያደላ ሳይሆን ከተለያዩ ወገኖች ማስረጃዎችን በማሰባሰብ ስለሆነ ፕሮግራሙን የሚያስተላልፈው እወደዋለሁ። እኔ ከልጅነቴ ጀምሬ ቪኦኤን በጣም ነው የምከታተለው። አሁንም እዚህ ከመጣሁ በኋላ ቪኦኤን በየቀኑ ባረገው በስራ ምክንያት እንኳን በማግስቱም ቢሆን ሁለቱንም ፕሮግራም እከታተለዋለሁ ማለት ነው፣ የሁለቱንም ቀን እንጂ miss አላረገውም አንድም ቀን። ስለዚህ በጣም እንወዳችኋለን። እዚሁ ቀጥሉ ለማለት እፈልጋለሁ። አመሰግናለሁ።
ስሜ ፍቅሬ ዶለንቴ እባላለሁ ከደቡብ ክልል እና አስተያየቴ ያለው ምንድነው፣ ብዙ ጊዜ የዋይት ሀውሱን እንትን ብቻ ታሳያላችሁ። በምስሉ ብትታዩን እና እያያችሁን የሀገራችን ገጽታ ደግሞ የት ምን እንደሚፈጸም፣ የት ምን እንደሚሆን ቀጥታ ሁሉንም ፕሮግራሙን ከዋይት ሀውሱ ይልቅ በምስል እያሳያችሁና እየታያችሁ ታገለግሉ በጣም ደስ ይለናል። በጣም እናመሰግናለን። ከዚህ የበለጠ ደግሞ ፕሮግራማችሁ በጣም ደስ የሚል ነው። በጣም የሚደነቅ ነው። በጣም የሚያምር ነው። ለማንም የሚያዳላ አይደለም። እንደውም ፖለቲካዊ ጣቢያም አይመስልም፣ ፖለቲካዊ ሚዲያም አይመስልም። ሚዲያችሁ በጣም ደስ የሚል ነው። ማዕከሉን የጠበቀ ነው። በጣም አመሰግናችኋለሁ። Thank you።
እኔ መምህር መንግስቱ ከበደ እባላለሁ። ከአዲስ አበባ ነው የምደውለው። አስተያየቴ ያው ቪኦኤ በጣም ደስ የሚል ፕሮግራም ነው የሚያቀርበው። ሁሌ ነው የምከታተለው፣ ደንበኛ ነኝ። ከቪኦኤ ብዙ እውነታዎችን እናገኛለን። የህዝቡም ደግሞ ጆሮና ድምጽ በመሆኑ ለምታገለግሉ በጣም ደስ ይለናል። ያው አስተያየቱ በወጣት ዙሪያ በሀገራችን ጉዳይ ብዙ ሁኔታዎች አሉ። ከዛ አንጻር ሀሳባችንን share ለማለት ፈልገን ነው። እንዲሁም በወጣቱ ዙሪያ ችግሮች አሉ፣ ሀሳቦቻችንን እንገልጻለን።
የተከበራችሁ አድማጮቻችን፣ ተመልካቾቻችን እጅግ አድርገን እናመሰግናለን ስለ አስተያየቶቻችሁ፣ ስለ ገንቢ ቁም ነገሮች ያካፈላችሁን። ወደፊትም ቀጥሉ በዚሁ። ማንኛቸውንም አስተያየቶች በገንቢ ሁኔታና በጨዋ አቀራረብ እንድትልኩልን፣ እንድታኖሩልን ከአክብሮት ጋር እንጠይቃለን። ጋቢና ቪኦኤ በየምሽቱ ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል ይተላለፋል። በ19 እና በ25 ሜትር ባንድ በራዲዮ እንደዚሁም በራዲዮ በቴሌቪዥን ስርጭታችን ተከታተሉን፣ ደግሞም ተሳተፉ። የምሽቱ ስርጭት ቴክኒሻን ኮርኔሊየስ ቴነር፣ እንደዚሁም የስርጭቱ አቀናባሪ ኤልያስ አስማረ ነው። የቪዲዮ ቅንብር መሳሪያዎች ላይ ደግሞ ቻርልስተን ሞክ አለ። የዌብና ማህበራዊ መገናኛ ፕሮዲውሰሯ አበባየሁ ገበያው መሳሪያዎቿ ላይ ነች። አሁን የምሽቱ ስርጭት ዋና አዘጋጅ ጽዮን ግርማ፣ እኔም አስተናጋጃችሁ ሰሎሞን አባተ ከመላ ባልደረቦቻችንና ዘጋቢዎቻችን ጋር ከእናንተ ጋር ነን። አብራችሁን ቆዩ። ወደ ተከታዩ የምሽቱ ዝግጅት እናልፋለን። አሁን ከምሽቱ 3 ሰዓት ከ39 ደቂቃ ሆኗል። ሴቶችና ቤተሰብ። በጦርነት ሁኔታ ውስጥ ሴቶች ነፍሰ ጡሮች የሚገኙበት ሁኔታ ምን ይመስላል? መቀሌ ያለው ሪፖርተራችን ሙሉጌታ አጽብሃ ወደ አይደር ሆስፒታል ጎራ ብሎ ነፍሰ ጡሮችን እንደዚሁም እናቶችን አነጋግሯል። የዋሽንግተን ላይ ደግሞ የትግርኛ ዝግጅት ክፍላችን ባልደረባ ሳራ ፍስሐዬ ይህንኑ የሙሉጌታንም ዘገባ አካታ ተከታዩን ለዛሬ ሴቶችና ቤተሰብ ክፍለ ጊዜ አሰናድታለች። ተከታተሉት።
ጦርነት በተካሄደባቸው የሰሜን ኢትዮጵያ አካባቢዎች በተለይም ገጠራማ ቦታዎች ነፍሰ ጡር እናቶች ቀናቸውን ጠብቀው ልጃቸውን በሰላም ለማቀፍ ከፍተኛ ፈተና እንደሚገጥማቸው ይናገራሉ። በተለይ ጤና ተቋማት ላይ በተለያየ መልኩ የደረሰው የመሰረተ ልማቶች ውድመት ችግሩን አባብሶታል። የቆላ ተንቤን ከተማ ነዋሪዋ ወይዘሮ አሚተ ተስፋይ ለዚህ ችግር ተጋላጭ ከሆኑት መካከል አንዷ ናቸው። ታህሳስ 20 2014 ዓ.ም. መቀለ ወደሚገኘው አይደር ሆስፒታል ለመውለድ መጥተው ነበር ያገኘናቸው። በጊዜው የማዋለጃ አገልግሎት ባለማግኘታቸው አሁን ለተወሳሰበው የጤና እክል መዳረጋቸው ይናገራሉ።
20 መዓልቲ ታህሳስ ወሊደ ካብዚአን ታሕቲ መሓቢጠ ነፍሰይ ሕጉስኒ ካብኡ ክሕከም ኢለ መፅየ ካብኡ ቆልዓ።
ታህሳስ 20 ነበር የወለድኩት። ከወገቤ በታች አበጠ። ለተሻለ ሕክምና ብዬ እዚህ ስመጣም ሕፃኑ እየታፈነ መሆኑን ነገሩኝና በቀዶ ሕክምና በ8 ወሩ አወጡት። እኔም እስካሁን ሕክምና እየተደረገልኝ ይገኛለሁ።
ሌላዋ በሕክምና እርዳታ በአይደር ሆስፒታል የወለዱት እናት ወይዘሮ ሸሓን ተስፋይ ናቸው።
25 ታሕሳስ ወሊደ ሰዓት 1 ንግሆ፣ ከሰዓት 1 ንግሆ ካብ 8 ሰዓት ፀብየ ገዛ ካልኣይ ማንታ ንምውላድ።
የመጀመሪያውን ታህሳስ 25 ጠዋት 1 ሰዓት ላይ ወለድኩ። እስከ 8 ሰዓት ሁለተኛው መንትያው እስኪመጣ ጠበቅን። ሊሆን ስላልቻለ በሰው ትከሻ ተሸክመውኝ ሳምረ ደረስኩ። እዛም አምቡላንስ እስከሚገኝ 1-2 ሰዓት ቆይቼ መቀሌ ገባሁ። ከዚያ በኋላ ሌሊት 10 ሰዓት ላይ በቀዶ ጥገና ወለድኩ። በአጠቃላይ 20 ሰዓት ወስዶብኛል።
ሁለቱ እናቶች ከጦርነቱ በፊት ቢሆን ኖሮ ያን ያህል መጓዝ እንደማይጠበቅባቸው ይናገራሉ። ወይዘሮ ሸሓን ተስፋይ።
ጥዕና ጣብያ ብስልኪ ስለ ልድወል ልምፅእ ነበረ። ኣብ ጣብያና ካልኮን ግን ከምዚ ኩላ ሽግር በጋጠመኒ ነይሩ።
ከዚህ በፊት ወደ አቅራቢያችን የነበረው የጤና ጣቢያ ስልክ ተደውሎ አምቡላንስ ማግኘት ይቻል ነበር። የጽንስ ክትትል ይደረግልን ነበር። የምንወልደውም እዚያው ነበር። አሁን ግን በሰው ትከሻ ተሸክመውኝ በእግር ነበር ወደ ሳምረ የተባለ ቦታ የደረስኩት። መድኃኒት የለም፣ ከአቅማችን በላይ ነው ብለው ነው የላኩኝ። እዛው ቢሆን ኖሮ እንደዚህ አልቸገርም ነበር።
መቀለ የሚገኘው አይደር ሆስፒታል ከሚሰጣቸው የተለያዩ አገልግሎቶች አንዱ ማዋለድ ነው። ከ2012 ዓ.ም. በፊት በአመት ከ5 እስከ 6 ሺህ የሚደርሱ እናቶች በሆስፒታሉ ውስጥ የማዋለድ አገልግሎት ይሰጣቸው እንደነበር የጽንስ ክትትል ስፔሻላይዝድ ትምህርታቸውን በመከታተል ላይ የነበሩት ዶክተር ፋኑስ ገብሩ ተናግረዋል። አሁን ግን ይህ ቁጥር ወደ 3000 መውረዱን ገልጸዋል።
ብ50% ኣካባቢስ ቀኒሱ ኣሎ ማለት እዩ። ስለዚ እተን 50% ኣበየን ዝወልዳ ዘለዋ፣ እንታይ እየን ዝኾና ዘለዋ ዝብል ኢንፎርሜሽን።
አሁን ይህ ቁጥር 50% አካባቢ ቀንሷል። ይህ የሚያሳየው ቀደም ሲል ሆስፒታል ሲወልዱ ከነበሩት 50% የሚሆኑት ቤት ውስጥ እየወለዱ ነው ማለት ነው። የእንሽርት ውሃ ያለ ቀኑ ሲፈስ ይሰጥ የነበረው መድኃኒት እጥረትም አለብን።
ከቆላ ተንቤን የመጣችው ወይዘሮ አሚተም ከጽንሱ ጋር በተያያዘ የደም ግፊቷ በመጨመሩ በአካባቢዋ የሚገኘው ጤና ኬላ ለበለጠ እርዳታ ወደ አይደር ሪፈራል ሆስፒታል ስለላካት ወደ ሆስፒታላቸው መምጣቷን የተናገሩት የማህፀንና የጽንስ ክትትል ስፔሻሊስት ዶክተር ተወልደ ብርሃነ፣ ይሁን እንጂ ህፃኑ በእናቱ ማህፀን ሊቆይበት የሚገባው ጊዜና የእድገት ደረጃውን ባለመጨረሱ የችግሩ መጠን መክበዱን ተናግረዋል።
ንኣብነት ሳምባ ተሪእናሲ ኣየር እዩ ክሕዝ ዝግብኦ። ስለዚ ካብቱ ኣየር ክሕዝ ዝግብኦ ነበረ ቦታ ፈሳሲ እስካብ ምቁፃር።
ከእንዲህ ያሉ ጉዳዮች ጋር በተያያዘ የተለያዩ ችግሮች እየተከሰተባቸው ይገኛል። ለምሳሌ ሳምባዋን ብናይ አየር መያዝ ሲገባው ውሃ ቋጥሮ ነው ያገኘነው። ስለዚህ እኛ ጋር ከመጣች በኋላ በቀዶ ሕክምና እንድትወልድ ተደረገ። ከደም ቱቦ ወጥቶ እየተበተነ የነበረ ውሃ እንዲቆም ማድረግ ቀዳሚው ስራ ነበረ። ሕፃኑም ቢሆን እድገቱን ጨርሶ ባለመወለዱ ክብደቱ የ35 ሳምንት ዕድሜ የወረደ ነው። የእናት ጡት አግኝቶ እንዳይጠነክርም ምግብ ባለማግኘቷ ጡቷ ምንም ሊያመነጭ አልቻለም። ወተት ተገዝቶ እንዳይሰጠውም ሆስፒታልም ሆነ ቤተሰቡ ይህንን ለማድረግ አቅም የላቸውም። ሆኖም ግን ከነበረው ችግር አንጻር ሁለቱም በሕይወት መትረፋቸው ትልቅ ነገር ነው።
አሚቴ ተስፋይና ሸሓን ሓጎስ የነበሩባቸው ችግሮች አልፈው የራሳቸውና የልጆቻቸውን ሕይወት ማትረፍ መቻላቸው እንደ እድለኛ ያስቆጥራቸዋል። ሆኖም ግን እንዲህ ባሉ አለመረጋጋትና ጦርነት ባለባቸው አካባቢዎች ቤት ለቤት እየዞሩ የሕክምና እርዳታ ለሚሰጡ ባለሙያዎች ስልጠና በመስጠት ማገልገል ቢቻል ነገሮችን በመጠኑ ማቅለል ይቻላል ሲሉ ባለሙያዎች ይመክራሉ። በተጨማሪም በመድኃኒትና በሕክምና ቁሳቁሶች እጥረት የተነሳ ነፍሰ ጡር እናቶች የተመጣጠነ ምግብ ማግኘት አለመቻላቸው ከእርግዝና ጋር በተያያዘ ከሚደርሱ ስቃይና ጉዳት በተጨማሪ በሚወለዱ ህጻናት ላይም የተዛባ ተክለ ሰውነት ይዘው የሚወለዱ ህጻናት እየበዙ መሆናቸውን ዶክተር ፋኑስ ገብሩ ገልጸውልናል። ለአሜሪካ ድምጽ ራዲዮ ሳራ ፍስሃዬ፣ ዋሽንግተን ዲሲ።
ተከታዩ ዘገባም ሴቶችና ቤተሰብን የሚመለከት ነው። ቤተሰብን ሁሉ በአጠቃላይ። ኢትዮጵያ ውስጥ ወደ 600,000 የሚሆን ቁጥር ያላቸው ሕፃናት የኦቲዝም ተጋላጮች ናቸው። ይህንን ችግር ለመጋፈጥ፣ ለመከላከል፣ ለማሸነፍ ከተቋቋሙ ድርጅቶች በተጨማሪ በግላቸው በችግሩ ውስጥ እየተሳተፉ መፍትሄ ለማግኘት የሚፍጨረጨሩ ሌሎችም ኢትዮጵያውያን አሉ። በየአካባቢው ኢትዮጵያውያን፣ ትውልደ ኢትዮጵያውያን። ወይዘሮ ኤደን አባተ የዩናይትድ ስቴትስ የአትላንታ ጆርጂያ ነዋሪ ናቸው። ደረጀ ደስታ አነጋግሯቸው ነበረ። አዳምጧቸው።
በልጅነቷ ወደ ዩናይትድ ስቴትስ መምጣቷን የምትገልጸው ወይዘሮ ኤደን አባተ በጆርጂያ ክፍለ ግዛት የአትላንታ ከተማ ነዋሪ ናት። ከኢትዮጵያ ከወጣች ወደ 20 ዓመት ቢሆናትም አሁን ወደዚያ መልሶ የሚያሳስባት ነገር ገጥሟታል። የአእምሮ እድገት ውስንነትን የሚያስከትለው ኦቲዝም።
እኔ autistic ልጅ አለኝ።
የስንት ዓመት ልጅ ነው ያለሽ?
አሁን 6 ዓመቱ ነው። የ diagnose የተደረገው 2 ዓመት ከ2 ወር ልጅ ሆነ። ምን ያህል ከባድ እንደሆነ እናውቀዋለን። ኢትዮጵያ ውስጥ autistic ልጅ ይዞ ማሳደግ እኛ እዚህ ሀገር ሆነን በጣም ከባድ ነው። እንኳን በኢትዮጵያ ምንም እርዳታ በሌለበት ቦታ ማለት ነው። እና ብዙ እናቶች አሉ ኢትዮጵያ ውስጥ ድምጻቸው ሳይሰማ ልጆቻቸውን ይዘው ያሉ እናቶች እና እነሱን ስራ ለማስጀመር የማቋቋሚያ ለማድረግ ነው። ሁሌ የሰው እጅ እየጠበቁ እንዳይኖሩ እሱን ነው ለማድረግ እየሞከርን ያለ ነው። በግሌ እያረኩ ያለው።
ኤደን በእናትነቷ በልጇ የደረሰው ነገር በሌሎች እናቶችም እንዳይደርስ የምታደርገው በጎ አድራጎት በዚህ ብቻ የተገደበ አይደለም። በሌሎች የበጎ ፈቃደኝነትና ገቢ አሰባሳቢነት እንቅስቃሴም ተሳታፊነትና አስተባባሪነትም